ልዩ የክብር እንግዶቻችን ናቸው። ውጤታቸው አይደለም ለዛሬ ያስጋበዘን፣ ሁልጊዜ ማስተላለፋቸው ነው። እነሱ በተገኙበት የኢትዮጵያ ባንዲራ ከፍ ብሎ የኢትዮጵያ ሕዝብ መዝሙር ተነስቶ ኢትዮጵያዊነት እውነተኛ ትርጉሙና ማንነቱ ምንነቱ እንዴት እንደሆነ የሚያሳዩልን ታላላቅ ጀግኖቻችን ስለሆነ በድላቸው ማግስት ብንጋብዛቸውም በቆማችሁበት ሁሌ ልባችን አብሯችሁ እንደቆመ ነው እንድንላቸው ወደን የጋበዝናቸውን እንግዶቻችንን በሙሉ ያው አሰላለፉን ኢንስትራክተር ይመሩልናል። በዚህ side መድረኩን እንድትይዙ በትህትና እንጠይቃለን። የብሔራዊ ቡድን አባላቶቻችሁን በአጠቃላይ ከኢንስትራክተር ጋር። ምንም የደነቃችሁ አትመስሉም። ቢያንስ እኔ እኮ ከእግር ኳስ ተጫዋች ጋር ቆሜ አላቅም። ይሄ አዲስ ነገር አይደለም እንዴ? መልካም። ባሪያንስን ከዚህ በፊት በግጥም ነው የምናውቀው፣ ግን ለዋሊያዎቹ በተዘጋጀው ምሽት አንድ ነገር ላለው ስላለ ለእሱ ለአንድ ደቂቃ እድል ሰጣለሁ።
በግጥም ነው ማቀው ካለች አንድ ግጥም። ዘፋኝ መንግስተ ሰማያትን አይወርስም ብለሃል፣ ግጥሙን ለሰጠስ ምን አስበሃል? እኛን ጠቅ ያደረገን የነገሩ መርፌ ጠቅ እንዲያደርጋቸው ምን ነው ሚስቶቻችን ሚስት በኖራቸው። እሺ፣ ሁለቱም የወዳጆቼ ግጥም ናቸው፣ የኔ አይደሉም። ስለ ስፖርት ከተነሳ አይቀር አንድ እኔ ብቻ ማቀውን አንድ ሚስጥር ልንገራችሁ። አመናችሁም አላመናችሁም በኢትዮጵያ ውስጥ ባስኬትቦል 0-0 አልቆ ያውቃል። ኤፍሬም ይማነህ የትሪቢዩን ስፖርት አዘጋጅ ስለ ሀገር ጉዳይ አንድ ነገር ሲያወራ እኔም አንድ ነገር ትዝ አለኝ። አንድ ኢትዮጵያዊ በጀርመን ጎዳናዎች ላይ የእግር ጉዞ ያደርጋል። የእግር ጉዞ እያደረገ ከደቂቃዎች በኋላ ደከመውና አንድ መንገድ ዳር የተሰራ መቀመጫ ላይ እረፍት ማድረግ ፈለገ። እረፍት እያደረገ ቁጭ ብሎ ሳለ አንድ ጀርመናዊ ወደ አጠገቡ መጣና ጥያቄ ጠየቀው። ከተቀመጠ በኋላ ማለት ነው። ከወዴት ነህ አለው። ከኢትዮጵያ ነው የመጣሁት ይለዋል። ኦ እናንተ ኢትዮጵያውያን አብዝታችሁ ለሀገራችሁ ፍቅር እንዳለ ይነገራል፣ ግን እኔ በዚህ አልስማማም። እኛ ጀርመናውያን አብዝተን ከእናንተ በላይ ፍቅር አለን ለሀገራችን። ጀርመን የምትባለውን የሀገራችንን ስም ስንሰማ እንኳን እናጨበጭባለን፣ ስናጨበጭብ ግን እጃችን ፍም ይመስላል አለው። ኢትዮጵያዊው ሳቅ አለና ትሰማለህ አንተ ጀርመናዊ፣ እኛ ኢትዮጵያውያን ሀገራችንን አብዝተን እንወዳለን። ሀገራችንን ኢትዮጵያ የምትባለውን ስም ስንሰማ እጃችን ያጨበጭባል፣ ግን እጃችን ፍም አይመስልም፣ ፍም ይተፋል እንጂ አሉ። በዓለም ላይ በተለያዩ ጊዜ በ100 ዓመት አንዴ የሚከሰቱ ክስተቶች በስፖርቱ ዓለም ተከስተው አልፈዋል። ለምሳሌ እናንሳ ቢባል በ1990 ባየር ሙኒክ ከማንቸስተር ዩናይትድ፣ ከተሳሳትኩ ኤፍሬም ያርመኛል፣ 99 ይኸው አረመኝ። በዛ ጊዜ ባየር ሙኒኮች ቀድሞ አገቡና 1-0 ማንቸስተር ዩናይትዶችን መሩ። 90 ደቂቃ አለቀ። የባከኑ ደቂቃዎች ዳኛው ጨመረ። የባከኑ ደቂቃዎችን ተጠቀሙና ማንቸስተር ዩናይትዶች ሁለት አግብተው ዋንጫውን ወሰዱ። የዕለቱ እንግሊዛዊ ጋዜጠኛ ምን ቢል ጥሩ ነው? በእርግጠኝነት አለ፣ በዚህ ሰዓት ማንም እንግሊዛዊ በሼክስፒር ድርሰት በሮሚዮና በጁሌት ፍቅር አይመሰጥም በዚህ ውብ ጨዋታ እንጂ ሲል ገለጸው። በባህር ዳር ስቴዲየም ላይ የተካሄደውን ኢትዮጵያ ከአይቮሪኮስት አቻው ጋር ያደረገውን ጨዋታ የዕለቱ commentator እኔ ብሆን ኖሮ የእንግሊዙን ጋዜጠኛ ሀሳብ ተውሼ እንዲህ የምል ይመስለኛል። በእርግጠኝነት በዚህ ሰዓት ማንም ኢትዮጵያዊ በታላቁ ደራሲ በዶክተር አዲስ አለማየሁ መጽሐፍ ፍቅር እስከ መቃብርን እያነበበ በሰብለ ወንጌልና በበዛብህ ፍቅር አይመሰጥም፣ ውብ በሆኑት በዋሊያዎች አጨዋወት እንጂ የምል ይመስለኛል። ለማንኛውም ስፖርትን ከሚወዱ፣ እግዚአብሔር በሰባተኛው ቀን ስቴዲየምን ፈጠረ ብለው ከሚያምኑ ሰዎች አንዱ እኔ ነኝ። ብቻ ስቴዲየም ውስጥ አንድ የሚያሰክርና ሶስት ቀለሞች አሉ። አረንጓዴ፣ ቢጫ፣ ቀይ ነው። መንፈሱ ግን እስካሁን አይገባኝም። እኔ ሁሌ ራሴን ጠይቃለሁ። ግን ለምንድን ነው በስቴዲየም ውስጥ ሳለው ተጫዋቾቻችን ወደ ሜዳ ሲገቡ የቆዳዬ ጸጉር የሚቆመው? ግን ለምንድን ነው በሜዳ ውስጥ ተቃቅፎ የኢትዮጵያን የብሔራዊ መዝሙር ሲዘምሩ አይኖቼ እንባ የሚያቀሩት? ግን ለምንድን ነው ቲሸርታቸው አረንጓዴ፣ ቁምጣቸው ቢጫ፣ ጋምቤላቸው ቀይ መሆኑን ባየው ጊዜ ከእግር ጥፍሬ እስከ ራስ ጸጉሬ የሚጨመድደኝ? ግን ለምንድን ነው ጨዋታው ሲኖራቸው ከስቴዲየም እንዳልቀር፣ ከማየት እንዳልቦዝን ሌሊቱን ተሰልፌ፣ ሲበርደኝ ጎማ አቃጥዬ፣ ሳገኝ እንጨት ሞቄ፣ የሆዴን ጩኸት ችላ ብዬ በልበ ሙሉነት ቀን ከሌት የምጠብቃቸው? መልሱ አጭርና ግልጽ ነው። ኢትዮጵያዬን በእነሱ ስለማይ ነው።